ሰላም፣ እንዴት ናችሁ? ያው እንደተለመደው ምድር ላይ ያለው የፋኖ አካሄድ በአራቱም አቅጣጫ እዚህ መንደር ላይ ከሚንጎጣጎጡ ጎጠኞችና ይሄ ተላላኪዎች ወይም ደግሞ የአድማ በታኝ የሚኒሻ ልጆች በስተቀር በመላው ዓለም ላይ ያለ አማራ፣ በአማራ ክልልም ይሁን በመላው ዓለም ላይ ያለ ኢትዮጵያዊ በአማራ ክልል ላይ የሚፈጸመው ግፍና በደል እያንዳንዱን በሚገባ ተረድቶታል ብዬ አስባለሁ። So አማራ ክልል ላይ እየተፈጸመው ያለው ትንቅንቅ፣ ስርዓቱን አሽቀንጥሮ ለመጣል እየተካሄደበት ያለው መንገድ ውጤታማ ነው ከሚባለው በላይ በጣም ውጤታማ ነው ብዬ ተስፋ እንዳለው፣ ስርዓቱም እየተርበደበደ እንደሆነ ብዙ መረጃዎችን በብዙ አቅጣጫ በብዙ አካሄድ organized ያልሆኑ ቢሆኑም በሚገባው ለሚገባው አካል መረጃዎቹ በተበጣጠሰ መልኩ በተለያየ ቦታ ቢወጡም ግሩም ነው የሚለውን ነገር ያሳያል። ያው ሜትሮሎጂ አይደለም፣ ያለውን ነባራዊ ሁኔታ ምድር ላይ ያለውን ነገር ስለተመለከትኩ ነው ይሄን የማወራው። አሁን ይሄ ነገር ምድር ላይ ያለውን መቆጣጠር ስላልቻለ የአዲስ አበባ ላይ ያለውን እንቅስቃሴ በጣም ከፍተኛ ስጋት ውስጥ ስለከተተው በሌላ መልኩ በሌላ ዙር መጥተውብናል። የሃይማኖት የኢትዮጵያ ኦርቶዶክስ እምነት ሃይማኖትን ለማሸበር ወዴትም እንዳትሄዱ አደራችሁን። በቤተ ክርስቲያኗ ዙሪያ የሚደረጉ ማንኛውም ውጥንቅጦች፣ በቤተ ክርስቲያኗ ዙሪያ ላይ በተለያየ አቅጣጫ የሚመጡ አጀንዳዎች በሙሉ እመኑኝ የአብይ አህመድ ሴራ ነው። ፋኖን መቆጣጠር ስለከበደው ከሃይማኖት አባት ለሃይማኖት የማይመጥን ንግግር አድርገው ሲያስተላልፉ፣ የሰው ልጅ እያለቀ ባለበት ሰዓት የአንድ እምነት አባት ከአንደበቱ የሚወጣውን ሁላችንም ጠንቅቀን እናውቃለን። መጽሐፍ ቅዱሱም አስተምሮናል። አባቶቻችንን ስርዓቱን አሳይተውናል። So የቤተ ክርስቲያኒቷን ንብረትና ሰባተኛ የጵጵስና ሹመት ለኦሮሞ ነው የሚገባው የሚል የኦሮሞ ሕዝብ እንኳን የማይቀበለው፣ ለኦሮሞ ሕዝብ እንኳን የማይቀበለው ከፍተኛ የሆነ የድንቁርና መልእክት ታቦት አቁመው ሲናገሩ ሰምተናል። ይሄ ኦሮሞ አይቀበለውም። የፖለቲካ ስልጣን ግብ ግብ አደረጉት ወይም ደግሞ economically ራስን ለመጥቀም የሚካሄድበትን አካሄድ ነው። እና ምንድነው point ኡ? ሰብሰብ ስናደርገው የቤተ ክርስቲያኒቱን አጀንዳ የመጣበት ምክንያት የቅዱስ ያሬድን ሐውልት ሰራን ብለው የመጡበትን ምክንያት አጀንዳ ነው። ሌላ ሌላ መርገጥ አያስፈልግም። Ignore ማድረግ ሳይሆን ነገሮችን በጽሞና መከታተል፣ ማየት። እግዚአብሔር ኃያል ነው፣ አሸናፊም ነው፣ ይሰብራል። እግዚአብሔር አምናለሁ፣ ይሰበራሉ። ይህንን አጀንዳ አድርጋችሁ ግን በግለሰብና ባልሆነ ነገር አቅጣጫ ለማስቀየር የሚሰሩ ጥቅመኛና ሆዳም የሆኑ፣ አማርኛ የሚያወሩ፣ የአማራ ጉዳይ የማይመለከታቸው በርከት ያሉ ሆዳሞች social media ውን ተቆጣጥረውታል። እያንዳንዱን ነገር ማየትና መመልከት መልካም ነው ብዬ አስባለሁ። በህይወት የሚያንገበግበኝ በቤተ ክርስቲያን ጉዳይ ጥቁር የተለበሰበት ሰዓት እስከ መጨረሻው ፍጻሜ መሄድ ነበረብን የሚለውን አለ የሚለው አካሄድ መቅረት አልነበረበትም። የሚከፈለው ዋጋ ተከፍሎ እስከ መጨረሻው መሄድ ነበረብን የሚል እምነት አለኝ። አሁንም ቢሆን አቡነ አብርሃም እንደተናገሩት በየትኛውም በምንም አቅጣጫ ቢሆን ልጆቼ ተብለው ከጠሩን አባቶቻችን የትኛውም ምዕመናን በዓለም ላይ ያለ ዝግጁ መሆኑን ስርዓቱ የሚወቀው፣ ተላላኪው የሚወቀው፣ ካድሬው የሚወቀው፣ የቤተ ክርስቲያኗን ጉዳይ በተለያየ አቅጣጫ የተለያዩ የቤተ ክርስቲያን ልብስ የለበሱ በጵጵስና ውስጥ ያሉ ካድሬዎች ለማመስ ያመጡት የፖለቲካ አጀንዳ እንጂ የቤተ ክርስቲያኒቷ እንዳልሆነ ሁላችንም አውቀን አጀንዳችን ፋኖና ፋኖ ነው። ይህን ስርዓት ማስወገድ ላይ አተኩረን መጓዝ መቻል አለብን የሚለውን ለማስተላለፍ ነው። ድል ለፋኖ፣ እናሸንፋለን። መልካም ቀን።